እንበልና ኢትዮጵያ አንዳንዱ ብድግ ብሎ በኢትዮጵያነቴ ኮራለሁ ይላል። በአላህ ምን ያኮራሃል? አንተ ከኬንያዊ በምን በለጥክ? ከሶማሌው በምን በለጥክ? ከሱዳኑ በምን በለጥክ? ኢትዮጵያዊነት አያኮራምም አያሳፍርምም። አዎ ማፈር የለብህም ከማንኛውም ሰው ጋር እኩል ስለሆንክ። ግን ከሌላው የተለየ ኸሳኢስ ኖሮህ ነው የምትኮራው? እሺ የሚያኮራ ነው እንበል፣ በአንተ ምርጫ ነው ኢትዮጵያዊ የሆንከው። ከዛ ጠበብ ሲል ደግሞ በአማራነቴ በኦሮሞነቴ እያለ ሊጠብ ነው። ከዛ ደግሞ ጎጥ ሊመጣ ነው። እዛኛው አካባቢ ያሉት እዚህ ያሉት። ከዛ በኋላ መንደር ይመጣል። ከዛ በኋላ የአጎታም ልጆችም መበላለጥ ይጀምራሉ። የአንድ ሰው ልጆችም ይጀምራሉ።
በእስልምናችን ላይ ልንጸና ይገባናል። ዱንያ አታለውን ወደ ኩፍር መሄድ የለብንም። ትዳር ሊያታልለን አይገባም። የቴዲ አፍሮ ሀዲስ እኛ ጋር አይሰራም። አንቺም በሃይማኖትሽ እኔም በሃይማኖት የሚባል ነገር የለም።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እነዚህ ሰዎች ይሄን ያህል በዚህ ቁጥር ተሰብስበው የሚናገሩትን ንግግር ጠንቅቀው አላወቁትም። መርሃባ ነቢ መርሃባ ሲሉ አንቱ የአላህ መልእክተኛ ሆይ እንኳን ደህና መጣችሁ እያሏቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም የትም አይመጡም። ይህን ንግግራቸውን ከየት ያዝን? የሽርክ መንዙማ በማለት የሚታወቀው ሙሐመድ አወል የተባለው ግለሰብ ከዚህ በፊት ምን ብሏል? እባካችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሐባዎቹ ነቢይ መጡላችሁ ይላል። ከዚህ የበለጠ እንግዲህ ክህደት የለም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? የመጀመሪያ ቀብሬ ተከፍቶልኝ ከቀብር መውጣው የውመል ቂያማ እኔ ነኝ አሉ። መቼ? የውመል ቂያማ። ከዛ ውጭ ስልጤ አይመጡም፣ አዲስ አበባ አይመጡም፣ ወሎ አይመጡም፣ ፓኪስታን አይመጡም። ይሄ ሽርክ ነው። የአላህ ባሪያዎች ሆይ እንራቀው። በአላህ ላይ መካድ አደገኛ ወንጀል ነው። ዲናችንን እንማር።
ዛሬ ስለ ወንድምና ስለ እህቶቻችን በአሁን ሰዓት ላይ ታስረው እየተሰቃዩ ስለሚገኙት ይሆናል ማለት ነው። የእነዚህ ወንድሞች ስቃይ ጉዳይ ዓመታትን እያስቆጠረ ወራትን አልፎ ወደ ዓመታት እየተሸጋገረ ይገኛል። ከበፊት የበለጠ አሁን ደግሞ ሰዎች ቀን ቀንን እየገደለ፣ ወር ደግሞ ወርን እየገደለ፣ እንዲሁም ደግሞ አመት አመትን እየገደለ በሚመጣበት ሰዓት ከዛ ካለበት እስር ቤት ሙቀት አንጻር እንዲሁም ደግሞ ሕፃናቶች ከመኖራቸውም አንጻር ሰዎችም ደግሞ በጣም ከመብዛታቸው አንጻር አንድ ነገር ደግሞ ትልቁ እኛ ጤነኛ እንድንሆን ትልቁ የሚጠበቅብን ነገር ንጽህና ነው። ንጽህና ደግሞ ሊኖር የሚችለው ንጹህ ልንሆንበት የምንችለው መንገድ ሲኖር ነው። እንደዛ በሆነበት ጊዜ ግን በአሁኑ ሰዓት ላይ በጣም በሚያሳዝን ሁኔታ ሰዎች ደምን እያስታወኩ በሚገኙበት እንዲሁም ደግሞ በእድሜ የገፉ ሰዎች የትንፋሽ እጥረት እየደረሰባቸው በአሁኑ ሰዓት ላይ የሞቱና እየተሰቃዩ ይገኛል። ከኛ ትልቁ መጀመሪያ ማድረግ የሚጠበቀው ነገር ምንጊዜም ሰላታችንን በምንሰግድበት ሰዓት ዱዓ ማድረግ፣ እነዚህ ወንድሞቻችንና እህቶቻችንን እንዲሁም ደግሞ እነዚህን ህፃናቶችን ልጆች ማስታወስ ይጠበቅብናል። እነሱን አስታውሰን ዱዓ ልናደርግ ይገባል ማለት ነው። ከኛ የመጀመሪያ ትልቁ የሚጠበቀው ነገር። ቀጣዩን ነገር ደግሞ ሰበብ ማድረስ ማለትም ለሚመለከተው አካል ማድረስ ማለት ነው። ለማስታወስ ያህል እንጠቀምበት። መስጂድ ግንባታ ሲያስፈልግ ለግንባታ እርዳታ የሚያዋጡ፣ ቤተሰብ ሲቸገር ለቤተሰብ ቅድሚያ የሚቆሙ ሰዎች ተቸገሩ ሲባሉ መድረሳ ሊገነባ ነው፣ ማዕከል ሊገነባ ነው፣ እንደዚህ ሊገነባ ነው፣ ኩላሊቱ ሊቀየር ነው፣ እንትና እኮ ልቡ እንደዚህ ሆነ ሲባል ቅድሚያ ረጂዎቹ ማን ናቸው ማለት ነው? እነዚህ እህትና ወንድሞች ናቸው። አንዳንዶች በሚያጠፉት ምክንያት እነዚህ ሰዎች ተወቃሽ እየሆኑ ነው። እስከ 100,000 የሚደርስ ህዝብ ምን ወንጀለኛ ነው አትለኝም። አንደኛ ነገር የወጡበት መንገድ ምንድን ነው? አላማቸው ምንድን ነው የሚለው ነው። አላማቸው ትልቁ አንደኛ ነገር ቤተሰቦቻቸውን ለመለወጥ አገራቸውን ለማሳደግ ነው። እነሱም ተሰደዋል። የትኛውም የአውሮፓን ሀገሮችን በላቸው የትኛውም ሰዎች እንደተሰደዱት ማለት ነው። ሰርተን ተለውጠን ቤተሰቦቻችንን እንለውጣለን ብለው ከሀገራቸው ወጡ። ነገር ግን ወደ ሀገራቸው እስካሁን አልተመለሱ። ትልቁ ግን በጣም የሚያሳዝነው ነገር ምን እንደሆነ ልንገራ። እኛ አብዛኛውን ጊዜ ሰዎች ሲሞቱ እንጂ ስቃይ ላይ ሲኖሩ ስቃያቸው እየታየን አይደለም። ለሙስሊም ወንድሞቻችን መቆም አለብን እያልን ካዲያ ከሙስሊም ወንድሞቻችን ለምን እንርቃለን የሚለውን ጥያቄ ሁላችንም ለራሳችን ልናቀርብ ይገባል። በእርግጥ አገራችን ውስጥ በጣም ብዙ አይነት ነገሮች እየተካሄዱ ይገኛል። አገራችን ሰላም አለመሆኑ አንጻር እነዚህ እነዚህ ነገሮች አሉ። ስለዛም እነዚህ አይነት ነገሮች እያሉ ቅድሚያ ለሚሰጠው ነገር ቅድሚያ ሊሰጥ የሚገባው አካል ቅድሚያ ቢሰጥ እንላለን። ትክክለኛውን ፍርድ ፈራጅ ደግሞ አላህ ስብሐነሁ ወተዓላ ነውና ትክክለኛውን ፍርድ እንዲሁም ደግሞ ትክክለኛውን ፍትህ አላህ ስብሐነሁ ወተዓላ አላህን ስብሐነሁ ወተዓላ እነዚህን ወንድምና እህቶች እነዚህን ህፃናት ልጆች ዛሬ እዛ እስር ቤት ውስጥ እየተሰቃዩ ያሉትን፣ ዛሬ እዚህ ቦታ ላይ እየተሰቃዩ ያሉትን ወንድምና እህቶች እንዲሁም ደግሞ ህፃናቶችን አላህ ስብሓነሁ ወተዓላ በሰላም ወደ ሀገራቸው እንዲመልሳቸው አላህ ስብሓነሁ ወተዓላ እንለምን። ዛሬ በእርግጥ እነዚህን ሰዎች ኤምባሲ ላያውቃቸው ይችላል። ዛሬ እነዚህን ሰዎች መንግስት ላያውቃቸው ይችላል። ትልቁ የሚያውቃቸው አላህ ስብሓነሁ ወተዓላ ነው። የእነዚህን ሰዎች ስቃይ ምንጊዜም ያለምንም መቆራረጥ፣ ያለምንም አልሰማሁም፣ ያለምንም ነገር የማያመልጠው አላህ ስብሓነሁ ወተዓላ ነውና ሁሉን ተመልካች፣ ሁሉን አይ፣ ሁሉን ፈራጅ፣ ሁሉን ሰሚ፣ ሁሉንም ደግሞ መፍትሄ ሰጪ የሆነው አላህ ስብሓነሁ ወተዓላ ለነዚህ ለወንድሞች፣ ለነዚህ ለእህቶች፣ ለነዚህ ለህፃናት ልጆች አላህ ስብሓነሁ ወተዓላ መፍትሄውን እንዲያቀርብ አላህን ስብሓነሁ ወተዓላ እንለምነው። ለአላህ ስብሓነሁ ወተዓላ እንዋደቅ። አላህን ስብሓነሁ ወተዓላ እንከጅል። አላህን ስብሓነሁ ወተዓላ እንጣራ። መታሰር የትኛውም ቦታ ይታሰራል። የጥበቃ ምልክት እንዳለው መሆን አለበትና አላህ ስብሓነሁ ወተዓላ እኛ ሰበብ አድርሰን አላህ ስብሓነሁ ወተዓላ ደግሞ ዱዓችንን ከሚቀበለን አላህ ስብሓነሁ ወተዓላ ዱዓቸውን ከሚቀበላቸው አላህ ያርገን እያልኩኝ ላስተላለፋት የመጣሁትኝ አጭር መልእክት እቺ ነበረች። አላህ ስብሓነሁ ወተዓላ ለእነዚህ ወንድሞቻችን ፍትህን ያቀርብልን። አላህ ስብሓነሁ ወተዓላ ከታሰሩበት ነፃ ያውጣቸው። አላህ ስብሓነሁ ወተዓላ ለእነዚህ እህትና ወንድሞች ወደ ሀገራቸው በሰላም ገብተው ለራሳቸውም ለሀገራቸውም ለወገናቸውም እንዲሁም ደግሞ ለዲናቸውም ከሚጠቅሙ፣ ሰዎችን ከሽርክ ወደ ተውሂድ መንገድ የሚጣሩ፣ እንዲሁም ደግሞ ሰዎችን ከመጥፎ ነገር ወደ ጥሩ ነገር የሚመሩ፣ እንዲሁም ደግሞ ከእውቀት ሁሉ እውቀት የሚባለው አላህን ማወቅ ነውና ለራሳቸው አላህን አውቀው ሌሎችንም አላህን የሚያሳውቁ አላህ እንዲያደርጋቸው ሁላችንንም ወደዛ መንገድ አላህ እንዲሰበስበን ዱዓ እናድርግላለሁኝ። ስለዛም እኔ እስካሁን አብሬያቸው የነበርኩትኝ ሰላሐዲን ብን መሐመድ ነበርኩኝ። በዱንያ ማየት ያልታደልነውን የነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለምን ፊት አላህ በጀነት ከሚያዩት ያድርገን። ወሰላሙ።
ከረሱል ሰለላሁ ዐለይሂ ወሰለም ጋር ጉርብትናቸውን ከሚያገኙ ባሮቹ በራህመቱ ያድርገን። ከሳቸው ጎን ለመሆን ሱናቸውን መከተል ያስፈልገናል። ስለ ነብይነታቸው፣ ስለ ታሪካቸው ማወቅ አለብን። ለሌላው መመስከር አለብን። በኢስላም ላይ መጽናት አለብን። ጽናት ያስፈልጋል። ምክንያቱም አልአዕማሉ ቢልኸዋቲም፣ ስራ አላህ ዘንድ ፍጻሜው ሲያምርና ሲስተካከል ነው ዋጋ የሚኖረው እና በእምነታችን ጽኑዎች መሆን አለብን። እንደምታውቁት ዛሬ በዓለማችን ላይ ኢስላምና ሙስሊሞች ፈተና እጅግ እየበዛ ነው። በፊት አንድ ሀገር ወይ አንድ ከተማ ነበር የምንሰማው፣ ነገር ግን አሁን ዓለም አቀፍ ነው። ሙስሊም ሙስሊም በመሆኑ ብቻ የፈተና ህይወትን ነው የሚኖረው። አላህ ፈተናውን ይጠብቀን፣ ከደረሰብንም የምናልፍበት የምንቋቋምበት አቅሙን ይስጠን። እንደዚህ አይነት ፈተና በበዛበት ዓለም ውስጥ ከሆነ ያለነው ጽናት ያስፈልገናል። አጅራችንም የዚያን ያህል ከፍተኛ ነው የሚሆነው። የአላህ ጀነት ውድ ነው። በእስልምናችን ላይ ልንጸና ይገባናል። ዱንያ አታሎን ወደ ኩፍር መሄድ የለብንም። ትዳር ሊያታልለን አይገባም። የቴዲ አፍሮ ሀዲስ እኛ ጋር አይሰራም። አንቺም በሃይማኖትሽ እኔም በሃይማኖት የሚባል ነገር የለም። እኛ የምንመራው በአምላካችን በአላህ ህግ ነው። ሐላልና ሐራሙን አላህና መልእክተኛው አብራርተውልናል። እኔ ሃይማኖቴን እስካከበረልኝ ድረስ እሱም በሃይማኖቱ ሆኖ ከእሱ ጋር ተጋብቼ ልኑር የሚባል ነገር አላህን ልንፈራ ይገባናል። ነገ ትለያያላችሁ፣ ወይ አንቺ ትሞቻለሽ፣ ወይ እሱ ይሞታል። ብዙ ነገር አለ። ዲናችንን አጥተን ከኩፍር ህይወት ጋር ልንቀጥል አይገባንም። አላህና መልእክተኛው ይሻሉናል። በእስልምናችን መጽናት አለብን። ቀላል ነው፣ ቅርብ ነው ጊዜውም። አላህ ጽናት እንዲሰጠን እየለመንን ለወንድሞቻችንም ዱዓ እናድርግ። በየቦታው እየተገደሉ ነው፣ እየተሰቃዩ ነው። ሀገራቸውን ለቀው ስደተኛ ሆነው እየተባረሩ ነው። እህቶቻችን ክብራቸው እየተደፈረ ነው። ሌላ ምንም ነገር ስለሆኑ አይደለም፣ ሙስሊሞች ስለሆኑ ብቻ ነው። ካፊሩ በሰላም ቢኖር፣ ካፊሩ ይህንን ህይወት ቢያገኝ በዛ ልንታለል አይገባንም። አኼራ የለውማ፣ ለሱ እኮ ጀነት።